ኦሆ፣ በዘኃላፊ ክፍለ ጊዜ በእንተ እሉ ነሣትያን አው መዝባርያን አው አዎንታ አሉታ ዐረፍተ ነገር እንዘ ንገብር ዘይበቍዑነ ቃላተ እንዘ ንሬኢ ቦ ዘቀዳሚሁ አኮ ዘይብል ቦ፣ ካልኣይ አል ዘይብል ቦ፣ ሣልሳይ ኢ። ኢ ላዕለ ቀዳማይ አንቀጽ እንዘ ተዐርፍ ብሂለነ ዘነጸርነ ይመስለኒ። እንግዲህ በባለፈው አፍራሽ የሚባሉትን እየተመለከትን ነበር የነበረው። እንግዲህ አንድ ቀን ያው እንደ አጋጣሚ ስላልቻልኩኝ ያን ዕለት ትምህርት መግባት አልቻልኩም፣ ከቤት ስላልነበርኩኝ ነው። ያለሁበት ሁኔታ live ለመግባት የሚያመች ስላልነበር ያን ዕለት አልተማርንም ማለት ነው። ስለዚህ አፍራሽ ወይም አሉታ የሚባሉት አራት ናቸው ብለናል። አኮ፣ አል እና ኢ የሚለውን በቀዳማይ አንቀጽ ቢሆንም አይተናል። ዛሬ እሱን ጀምረን እንቀጥላለን ማለት ነው። ስለዚህ ኢ ላዕለ ቀዳማይ አንቀጽ እንዘ የዐርፍ አው እንዘ ይትረከብ፣ መጽአ ብሂሎ ኢመጽአ፣ መጻእኩ ብሂሎ ኢመጻእኩ እንዘ ይብል የሐውር። ባሕቱ በቀዳማይ አንቀጽ ዘተረክበ ግስ ለእመ ይዌጥን አው ለእመ ወጠነ አ በዘይብል ፊደል ኢያ፣ ኢያ፣ ኢያ እንዘ ይብል ውእቱ ዘየሐውር አው ዘይትረከብ አሉታ እንዘ ይከውን። ስለዚህ ግሱ መጀመሪያ ስታዩት በአ የሚጀምር ግስ ከሆነ ቀዳማይ አንቀጹ አፍራሹን ስናስገባበት ልክ እንደ ሌሎቹ ግሶች መጽአ ብለን ኢመጽአ አልመጣም እንዳልነው አይሆንም። ለምን? ያ ይላል ማለት ነው። ያ ይላል። አን የአ ዝርያን ያጠፋና ያ ይላል ማለት ነው። ስለዚህ አሁን አእመረ የሚለው አራት ፊደል ነበር። ኢ ተጨማሪ ከጨመርንበት አምስት ነበር መሆን ያለበት። ማለት አምስት መሆን ብቻ ሳይሆን እንዳለ ምንድን ነው እ የሚለውን ማግኘት ነበረብን እስካሁን ባለው መሰረት ማለት ነው። ነገር ግን ከላይ መጽአ ብለን ሶስቱም ፊደላት የትም አልሄዱም። መጽአ የተቀየሩም የሉም። ሶስቱም ፊደላት እንዳሉ ነው የሚገኙት። በላዕነ ብለን አራት ፊደላት አሉ። ኢ ስንጨምርበት አምስት መሆን ብቻ እንጂ የፊደላት መቀያየር የጠፋ ፊደል የለንም ማለት ነው ከዋናው ላይ፣ ከቀዳማይ አንቀጹ ላይ። ስለዚህ ይሄ በአ ስላልጀመረ ነው። በአ የሚጀምር ልክ አእመረ፣ አክበረ፣ አንበረ፣ አብልዐ። ለምሳሌ አእመረ አወቀ ነው። አላወቀም ማለት ስንፈልግ ኢአእመረ አንልም ማለት ነው። አ ወደ ያ ትቀየርና ኢያ ይላል ማለት ነው። ኢያእመረ ያን ጫን ብለን ማለት ነው። አላወቀም ይሆናል። አክበረ ብለን ኢያአክበረ አላከበረም። አንበረ ብለን ኢያንበረ አላስቀመጠም። አብልዐ አበላ፣ ኢያብልዐ አላበላም በሚለው እንደምናይ በባለፈው ክፍለ ጊዜያችን ያየነው ነገር ነው። ስለዚህ ዛሬ ደግሞ ካልአይ አንቀጽ ላይ ሲወድቅ ወይም ሲያርፍ፣ ሲወድቅ ማለት እንግዲህ ጽንሰ ሐሳቡን ተረዱት። ሲወድቅ ማለት ሲያርፍ ማለት ነው። ሲያርፍ ሲገኝ ማለት ነው። እሺ፣ ይሄ ደግሞ ቀጥታ ካልአይ አንቀጽ አለ። ለምሳሌ በልዐ በላ ብለን ይበልዕ ይበላል ማለት ነው። ኢይበልዕ ስንል ሲበት አይበላም። ውእቱ ይበልዕ ባሶረ ጠሊ ብንል እሱ የፍየል ስጋ ማለት ነው። እዛ ደግሞ ውእቱ ኢይበልዕ ጠሊ በጊዜ በወርኃ ጾም ብንል በጾም ወር ይሄን አይበላም አያደርግም ማለት ነው። ስለዚህ እንደዚህ እናደርጋለን። ይሰክሩ ብንል ቦቶሙ ይተኛሉ። ኢይሰክሩ ከሆነ እመጽ በማን እ ነው። አነ የሚል ግስ ሲረባ ካልአዩ ላይ የሚጠቀመው አስተዋና ቅጽ እ ነው። ስለዚህ እን ወደ ይ ድምፅ እንቀይራታለን ማለት ነው። ስለዚህ እመጽእ የሚለውን ወደፊት እመጣለሁ የሚል ነው። ትንቢታዊ መልእክት ያለው ነው። አለመምጣቴን በትንቢት ለመናገር፣ ወደፊት አልመጣም የሚለውን ለመናገር ከፈለግኩ ደግሞ ኢእመጽእ አልልም ማለት ነው። ኢይመጽእ ነው የምትሉት። ለምን? በእ ስለጀመረ ማለት ነው። ስለዚህ ባጭሩ የአነ አነ መራሂ ላይ የሚገኝ ካልአይ አንቀጽ ወደ አፍራሽ ስንጨምርበት፣ አፍራሽ ተጨምሮበት ወደ negative አረፍተ ነገር ሲቀየር ቀጥታ ኢ ን መጨመር ብቻ ሳይሆን ከኢ ቀጥሎ ያለው ፊደል ይ ይሆናል ማለት ነው። ኢእመጽእ፣ ኢእበልዕ ስለማይባል ኢይበልዕ ይላል ማለት ነው። እሺ፣ ትፈርህ ስንል ያው ት ስለሆነች ምንም የሚቀየር የለውም። ኢትፈርህ ትፈራለህ፣ ኢትፈርህ አትፈራም፣ ወይም ትፈርህ ትፈራለች፣ ኢትፈርህ አትፈራም ይሆናል። ትመውቱ ትሞታላችሁ፣ ኢትመውቱ አትሞቱም። እነብር ቅድም እንዳልነው በእ የጀመረ የአነ ካልአይ አንቀጽ ስለሆነ እነብር ብለን እቀመጣለሁ ነው። ኢይነብር ብለን አልቀመጥም ማለት ነው። ይሌልዩ ማለት ይለያሉ ማለት ነው። ኢይሌልዩ አይለዩም። ይትነሣእ ይነሳል፣ ኢይትነሣእ አይነሳም። በእንተዝ ላዕለዝ ከመ ትዘከርዎ ደጊሜ ዘእነግረክሙ ነገር ምንት መሰለክሙ? እንዘ ትሬእይዎ ካልአይ አንቀጹ በፊደል አ ዘወጠነ ለእመ ኮነ ኢ ይትዴመር ባሕቱ እምድኅረ ኢ ይ ዘይትበሃል ፊደል ውእቱ ዘይትረከብ። ኦሆ፣ ለምንት ኢእመጽእ ከመዝ ኢይትበሃል? ኢይ እ ማሲና ይ ትከውን። ስለዚህ እ ትጠፋና ይ ትሆናለች። እነብር በዘይብል ካልአይ አንቀጽ እ ሀለወት በቀዳሚ፣ በእንተዝ እ ማሲና ኢይ ይከውን፣ ኢይነብር ይከውን። በእንተዝ ኩለሄ ከመዝ ግበሩ። እስኩ አሐደ ጊዜ ንበሎ ምስለ ትርጓሜሁ። ምስትንባበክሙ አርሂወክሙ ምስሌየ በሉ። ይበልዕ ይበላል፣ ኢይበልዕ አይበላም።
ይበልዕ
ይበልዕ ይበላል፣ ኢይበልዕ አይበላም።
ይሰክቡ ይተኛሉ፣ ኢይሰክቡ አይተኙም።
ይሰክቡ
ይተኛሉ፣ ኢይሰክቡ አይተኙም።
አይተኙም።
እመጽእ እመጣለሁ፣ ኢይመጽእ አልመጣም።
እመጽእ እመጣለሁ፣
ኢይመጽእ አልመጣም።
ኢይመጽእ አልመጣም።
ትፈርህ ትፈራለች፣ ኢትፈርህ አትፈራም።
ትፈርህ ትፈራለች፣ ኢትፈርህ አትፈራም።
አትፈራም።
ትመውቱ ትሞታላችሁ፣ ኢትመውቱ አትሞቱም።
ትመውቱ
ትሞታላችሁ፣ ኢትመውቱ አትሞቱም።
እነብር እቀመጣለሁ፣ ኢይነብር አልቀመጥም።
እቀመጣለሁ፣ ኢይነብር አልቀመጥም።
አልቀመጥም።
ይሌልዩ ይለያሉ፣ ኢይሌልዩ አይለዩም።
ይሌልዩ ይለያሉ፣ ኢይሌልዩ አይለዩም።
ይሌልዩ አይለዩም።
ይትነሣእ ይነሳል፣ ኢይትነሣእ አይነሳም።
ይትነሣእ
ኢይትነሣእ አይነሳም።
አይነሳም።
እሺ፣ በጣም ጥሩ። አሁን አስተውላችኋል። በአ ወይም በእ የጀመረ ከሆነ ብቻ ይ የሚል ድምፅ ያመጣል ብለናል እና አጻጻፉን ማስተዋል አለባችሁ። አሁን ግስ ልስጣችሁ። ከዛ ለምሳሌ እሺ፣ እሺ፣ በከየ አለቀሰ ከሆነ አላለቀስኩም የሚልልኝ።
ኢበከይኩ።
ኢይበከየ።
በጣም ጥሩ። አዎ፣ እንዳለ ኢበከየ ካልነው አላለቀሰም እሱ ነው የሚሆነው። መጀመሪያ ግሱን አነ ወደሚለው መቀየር አለብን ማለት ነው። በጣም ጥሩ። እሺ፣ ለምሳሌ፣ እሺ፣ እንትና፣ እሺ፣ እዚህ ውስጥ አስራ ማን ነው የሚለው? አስራት ነው። እሺ፣ አልማዝና ሀና አልመጡም። ወደ እኔ አልመጡም።
አልማዝ ወሐና ኢይመጽኡ እምዝየ።
አልማዝ ወሐና ኢመጽኡ።
ኢመጽኡ። አልማዝ ወሐና ኢይመጽኡ።
ኢመጽኡ።
አዳምጡ፣ በደንብ አዳምጡ። ወደኋላ የተማራችኋቸው እንዳትረሱ። ጎሽ፣ አስተውላችሁ ግራ ቀኛችሁን አየት ማድረግ አለባችሁ። መጀመሪያ ምን አለ እዚህ ጋር ልሳሳት የምችለው? አሁን ስለ አፍራሽ ስንማር አፍራሽ ላይ ብቻ አይደለም ሀሳባችሁ መሆን ያለበት አይደል? ግስ አቀያየሮች ጋር ምናምንም መሄድ አለባችሁ። አልማዝና ሀና ወደ እኔ አልመጡም። ቀጥታ ይችን የሚልልኝ እስካሁን አልተመለሰም።
አልማዝ ወሐና።
አልማዝ ወሐና ኀቤየ ኢመጽኡ።
ኀቤየ።
አሁንም አልተመለሰም።
አልማዝ ወሐና
ኢመጽኡ ኀቤየ።
መምህር ልሞክር እኔ?
አንድ ለየት ያለ።
ልሞክር?
ኢመጽኡ ኀቤየ።
ቆይ ቆይ ቆይ፣ ተሞክሯል። እህታችን
ኢመጽኡ።
ልሞክር?
ኢመጽኡ።
ሌላ ትክክል የጠራች አንድ አ የሚል ድምፅ የሰማሁ መስሎኝ ነበር። አዎ ጎበዝ እህታችን። እስኪ አሁን ሁላችሁም እስኪ በትክክል በሉት።
አልማዝ ወሐና ኢመጽኡ ኀቤየ።
ኀቤየ።
ይኸውላችሁ አሁን በቀላሉ ተሸወዳችሁ። አዎ አብዛኞቻችሁ በቀላሉ ተሸወዳችሁ። ኢመጽኡ ኢመጽኡ አላችሁ። አያችሁ፣ አልመጡም በሉ ስላልኳችሁ ማለት ነው። አልመጡም ግን ወደ ግዕዝ ስታመጡት ለሴቶች ይለያያል፣ ለወንዶች ይለያያል። ስለዚህ አልማዝ እና ሀና ስትባሉ ሴቶችነታቸውን አውቃችኋል። ስለዚህ ግሱን መጽአ የሚለውን መጀመሪያ መጡ ወደሚል ወደ ሴቶች አንቀጽ መቀየር አለባችሁ፣ ውእቶን ወደሚለው። ስለዚህ ኢመጽአ ይሆናል። ከዚያ በኋላ ነው ኢ መጨመር ያለባችሁ። እንደው መጡ የሚለውን ስትሰሙ መጹ ካላችሁ ከባድ ነው ማለት ነው። እንደ ግዕዝ ቋንቋ ተማሪ ጾታን መሰረት ያደረገ ግስ ማምጣት አለባችሁ። ስለዚህ አልማዝና ሀና ብዙ ሴቶች ናቸው፣ ውእቶን ናቸው። ኢመጽአ ነው የምንለው ማለት ነው። እሺ ጥሩ። እሺ ለምን አልመጣችሁም በሏቸው። እና አልማዝና ሀና ናቸው። አሁንም አልማዝና ሀና ሆይ ለምን ወደ እሺ ለምን አልመጣችሁም? በቃ ለምን አልመጣችሁም?
ለምንት ኢመጻእኩ?
አልማዝ ወሐና ለምንት ኢመጽአ?
ለምንት ኢመጻእክሙ? ኢመጻእክን። ኢመጻእክን።
ይኸው አሁን ሶስት አራት ጊዜ እየተናገራችሁ እዚያው ላይ ከማስተካከል ምንድነው ይሄ በሌላ አባባል think ማድረግ እኮ አለብን ነው። ይኸውላችሁ ማሰብ አለብን። መጀመሪያ
ጥያቄውን ድገም መምህር።
አልማዝ እና ሀና ሆይ ለምን አልመጣችሁም?
ኦ አልማዝ ወሐና።
ኦ አልማዝ ወሐና ለምንት ኢመጻእክን?
ኦ አልማዝ ወሐና ለምንት
ኦ አልማዝ ወሐና ለምንት ኢመጻእክን?
ለምንት ኢመጻእክን?
ሰናይ።
ኦ አልማዝ።
ኢይትነሣእ። በሉት በሉት፣ የት ታቋርጡት የምትሉ በሉት። ስለዚህ ጥሩ። ኦ አልማዝ ወሐና
ለምንት ኢመጻእክን?
ኢመጻእኑ።
ኢመጻእክን።
ኢመጻእኑ።
መጻእክን።
ኢመጻእኑ።
እሺ ለምን አልመጣችሁም? ችሁም ችሁ የሚል ችሁ ችህ ምናምን ከሰማችሁ የቅርብ ነው። ዘቅሩብ ውእቱ በቅሩብ ዘተነግረ ውእቱ በእንተዝ ለቅሩብ አንስታይ ጾታ ለብዙኅ ዘይከውን አንትን ዘይብል መራሒ ውእቱ በእንተዝ ዋሕድ ግስ አንትን በዘተብህለ መራሒ እንዘ ይትነገር በተፍጻሜቱ ክን ዘይብል ይዴምር ብሂለነ ተምህርነ ባሕቱ ሥርዓተ ንባቡ ግዱፍ ከዊኖ ውእቱ ዘይትነበብ ኢይትነሣእ አው በሰያፍ ኢይትነበብ። በእንተዝ ኦ አልማዝ ወሐና ለምንት ኢመጻእክን ትብልዎ ከመዝ ውእቱ ዘይከውን።
ኦሆ ሠናይ። እሺ።
ለምንት ኢመጻእክሙ? ለምንት ኢመጻእክን?
አዕረፈ፣ አዕረፈ ሞተ ወይም አረፈ ቢሆን አላረፈም በሉልኝ እስኪ በግዕዝ አላረፈም።
ኢያዕረፈ።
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 ለምንድን ነው አሁን ያን ከየት አመጣችሁት? እኔ አዕረፈ ብዬ ነው የሰጠኋችሁ። ያ ከየት መጣች?
በአ ስለተነሳ ነው።
አ ወደ ኢ ስለምትቀየር።
እሺ፣ በዚህ መሰረት ስለዚህ ገብረ ሰራ ከሆነ ኧረ ዛሬስ ተወኝ እንደው እኔ ምንም ስራ አልሰራም ወይም ስራ አልሰራም በሉልኝ። እሺ፣ ስራ አልሰራም።
ኢይሠርሕ ግብረ።
ኢይገብር ግብረ።
ኢይገብር።
ስራ አልሰራም። ኢይገብር ግብር።
ኢይገብር ግብረ። ኢይሠርሕ ግብረ።
ስራን ነው ወይስ ስራ ነው?
ኢይገብር ግብረ።
እንዴ ኤፍራታ፣ እሱ አይጠየቅም። ምክንያቱም ስራም ልበላችሁ ስራን ልበላችሁ በአማርኛ ነው የተናገርኩት። አማርኛ ደግሞ የራሱ ሕግ ማግባብ ያለው፣ ስራ አልሰራም ብል ወይም እንጀራ አልበላም ብል መቼም ያው ያግባባናል። በቃ ሲነገር ቋንቋው በሚያግባባን ነው።
እሺ።
ቀይሮ መናገር የኛ ስራ ነው።
ኢይገብር ግብረ።
አዎ። ስለዚህ እገብር የሚለው እ ብሎ ስለጀመረ ወደ ሳድስ ነው፣ ይ ነው የምንለው። እነ ቅድሙ ያ አንልም። አ ሲል ያው የራብዕነት ድምፅ ስላለው ነው። አ፣ አ፣ ኡ፣ ኢ፣ አ። አ ሲል ያው የራብዕነት ስላለው ነው ኢያ ያልነው ቅድም፣ ኢያዕረፈ ያልነው። ስለዚህ በዚህኛው ሲሆን ደግሞ በሳድስ እገብር ነበር፣ እሰራለሁ። ኢ ስናስገባበት ይ ይሆናል። ኢይገብር አልሰራም ማለት ነው። እሺ፣ በጣም ጥሩ። ስለዚህ አልመጣም ማለት ከፈለጋችሁ ኢይመጽእ፣ እንደዚህ ባልናቸው ምሳሌዎች ሌሎቹንም መስራት አለባችሁ። ካልአይ ላይ ስታሳርፉ ባጭሩ ቀጥታ ያርፋል። ግን በአ ወይም በእ የጀመረ ከሆነ እንደ ባህሪው እሱን ግን መጠንቀቅ አለባችሁ። ይ ወይም ያ እያላችሁ ትሄዳላችሁ ማለት ነው። በዘንድ አንቀጽ ወይም በሶስተኛ ላይ ሲወድቅ ደግሞ እንዳይሰራ፣ ሳይሰራ፣ ላይሰራ፣ እንዲህ ላያደርግ፣ እንዳያደርግ፣ ሳያደርግ የሚለውን ያመጣልናል። ለምሳሌ ይግበር፣ ገብረ ሰራ፣ ይገብር ይሰራል፣ ይግበር ይሰራ ዘንድ ይላል አይደል? ኢ ስናስገባበት ኢይግበር ማለት እንዳይሰራ፣ ሳይሰራ፣ ላይሰራ እያልን መፍታት እንችላለን ማለት ነው። መፍታት እንችላለን። ይምጻእ ብለን ይምጣ ነው። ኢይምጻእ እንዳይመጣ፣ ሳይመጣ፣ ላይመጣ። አዎ። እብላዕ እበላ ዘንድ ማለት ነው። ኢይብላዕ ማለት እንዳልበላ ዘንድ አይባልም። ያው እንዳልበላ፣ ሳልበላ፣ ኢይብላዕ ተመየጥኩ ማለት እንችላለን። ሳልበላ ተመለስኩ ወይም እንዘ ኢይበልዕ ማለትም እንችላለን። በካልአዩ እንዘን አገባብ ጨምረን፣ አገባቡን ሳንጨምር እንዳለ ስንጠቀም ግን፣ አዎ፣ እንጠቀማለን ማለት ነው። ለምሳሌ ኢይብላዕ አጻምወኒ አው ኢይብላዕ ጻመውኩ ብል ላይበላ እንዲያው ደከምኩ ማለት ነው። ማለት በምግብ ስራ ሊሆን ይችላል፣ በምንም ይዞ በመሄድ ዝም ብዬ በከንቱ ደከምኩ እንደማለት ነው። ስለዚህ ዘንድ ላይ ላዕለ ዘንድ አንቀጽ እንዘ የዐርፍ ከመዝ ይተረጎም በእንተዝ እንዳ ሳይ ላይ እንዘ ትብሉ ትተረጉምዎ በልሳነ አምሐራ እንዘ ይተረጎም። ላዕለ ራብዓይ አንቀጽ እንዘ የዐርፍ አው በትእዛዝ አንቀጽ እንዘ የዐርፍ በአርባዕቱ ዘቅሩብ መራሕያን ት ዘትትበሀል ፊደለ ይትበቋዕ። ትእዛዝ ላይ ስናሳርፈው የአራቱ ቅሩብ መራሕያን የሚባሉት ማን ማን ናቸው? ወይም ሁለተኛ መደብ ያልናቸው የቅርብ መራሕያን ከተባላችሁ ማን ማን ናቸው ብለናል?
አንተ፣ አንቲ፣ አንትሙ፣ አንትን።
አንተ፣ አንትሙ፣ አንቲ፣ አንትን።
አንትን።
አንትሙ፣ አንትን።
እወ፣ አማን ውእቱ። በእንተዝ እሉ አርባዕቱ ዘቅሩብ መራሕያን ሀለዉ። አንተ፣ አንትሙ፣ አንቲ፣ አንትን። በእንተዝ በጊዜ እሉ ዘተለያለዩ ግሳት እንዘ ናረብሕ በጊዜ እሉ አርባዕቱ ዘቅሩብ መራሕያን ላዕለ ራብዓይ አናቅጽ አው አንቀጽ ባዕድ ፊደል በቀዳሚ ኢይትረከብ አው አሥራው አናቅጽ ኢይትረከቡ በራብዓይ አንቀጽ በጊዜ እሉ አርባዕቱ መራሕያን። በእንተዝ ባኡ ለምሳሌ ቦእክሙ ገባችሁ፣ ትበውኡ ትገባላችሁ፣ ትባኡ ትገቡ ዘንድ፣ ባኡ ግቡ። በእንተዝ ቦአ እምዘይብል ግስ ባኡ ዘይብል ራብዓይ አንቀጽ ውእቱ ዘይትረከብ ባሕቱ ኢ እንዘ ንዴምር ቦቱ ኢባኡ ኢይትበሃል። ኦሆ፣ ለእመ ኀሠሥነ ደምሮተ ኢ ላዕለ ራብዓይ አንቀጽ ኢባኡ፣ ኢባኡ ብሂለነ አትግቡ ኢይትበሃል። ብልዒ ብዪ ውእቱ በልሳነ አምሐራ ኢብልዒ ተብሂሎ አትብሊ ኢይትበሃል። ኦሆ፣ አእምር ራብዓይ አንቀጽ ውእቱ እወቅ ብሂል ውእቱ ኢአእምር ኢይትበሃል። ግበሩ ስሩ ብሂል ውእቱ ኢትግበሩ ይከውን ባሕቱ ኢይከውን ኢግበሩ ኢይትበሃል። በእንተዝ ዝንቱ ሕግ ውእቱ። ምን መሰላችሁ እዚህ ጋር ያለው ነገር ባጭሩ ራብዓይ አንቀጽ ላይ ወይም ትእዛዝ አንቀጽ ላይ ኢን አሳርፈን negative ለማድረግ ወይም ለማፍረስ ያንን ነገር በተቃራኒው ለመናገር ስንፈልግ ከነዚህ ከአራቱ መራሕያን ራብዓይ አንቀጽ ላይ ስንደርስ መጠንቀቅ አለብን። ማለት ለምሳሌ አንተ፣ አንትሙ፣ አንቲ፣ አንትን የሚሉት ላይ ራብዓይ አንቀጽ ላይ አሥራው አናቅጽ ስለሌለ አሥራው አናቅጽ የሌለበት አንቀጽ ላይ ቀጥታ ኢን መጨመር አንችልም። ስለዚህ ምን እናደርጋለን? መልእክቱ የትእዛዙ አፍራሽ እንዲሆን ፈልገን ግባ ከሆነ አትግባ፣ ግቢ ከሆነ አትግቢ፣ ግቡ ከሆነ አትግቡ፣ ብሉ ከሆነ አትብሉ ለማለት ፈልገን ነገር ግን በግዕዙ መናገር ስንፈልግ ቀጥታ ብላ የሚለው ላይ ኢን አንጨምርም ማለት ነው። ትበላ ዘንድ የሚለው ላይ ወደኋላ መለስ ብለን ዘንድ አንቀጽ ላይ ነው ማለት ነው ኢን የምንጨምረው። ስለዚህ ለምሳሌ እንደምትመለከቱት ባኡ ከሚለው ቀጥሎ አፍራሹን ያልነው ኢባኡ ሳይሆን ትን ጨምረን ነው በቀዳሚ። ለምን? ቦእክሙ ትበውኡ ትባኡ ስለሚል ዘንድ አንቀጹ ትባኡ የሚል ስለነበረ እሱን ተጠቅመን ነው ኢ የምንጨምርበት። ብልዒ የሚለውም በላዕኪ ትበልዒ ትብልዒ ብለን ነው ዘንዱን የምናገኘው። ስለዚህ አፍራሽ ስናደርግ ኢን የምንጨምረው ከዘንድ አንቀጹ ላይ ነው እንጂ ከራብዓይ አንቀጹ ላይ አይደለም ማለት ነው። ኢትብልዒ ነው የምንለው፣ አትብሊ። አእምር እወቅ ካልን ኢታእምር አትወቅ። አዎ። ስለዚህ ሌሎቹ ላይ ግን ምንም የተለየ ነገር አይኖረውም። እንዳለ ራብዓይ አንቀጹ ላይ ማረፍ ይችላል ማለት ነው። ስለዚህ እሱን ማየት አለብን። ለምሳሌ ገበርነ፣ ንገብር እንሰራለን፣ ንግበር እንሰራ ዘንድ፣ ንግበር እንስራ ስንል ኢንግበር ማለት እንችላለን። ቀጥታ ኢን ጨምረን ኢንግበር፣ ኢንግበር ኃጢአተ ብንል ኃጢአትን አንስራ እንደማለት ነው። አዎ። ስለዚህ ከመዝ ኢንግበር ብንልም እንደዚህ አናድርግ፣ ከመዝ ንግበር ብንል ደግሞ እንደዚህ እንስራ። በእንተዝ እንበለ እሉ አርባዕቱ መራሕያን ዘሀለዉ ራብዓይ አናቅጽ ኢ ላዕሌሆሙ አዕሪፎ ይተረጎም። በእንተዝ ለብዉ ዘንተ። ስለዚህ ይሄን ማስተዋል ነው ያለብን። ራብዓይ አንቀጽ ላይ ብቻ በአራቱ መራሕያን ጊዜ ብቻ በእነዚህ አንተ፣ አንትሙ፣ አንቲ፣ አንትን የሚሉትን ኢን ቀጥታ መጨመር ስለማንችል ትርጉሙ የአራተኛው አንቀጽ ወይም የትእዛዙ አፍራሽ ሆኖ ሳለ ግን ቀጥታ የምንጨምረው ዘንዱ ላይ ወደኋላ መለስ ብለን ነው ማለት ነው። እሱን ማስተዋል ይኖርባችኋል ማለት ነው። እዚህ ጋር ጽንሰ ሀሳቧን አግኝታችኋታል? ተረድታችሁታል? ክሱትኑ? አርድእት እንዘ ትሰምዑ ኢታርምሙኒ አሐደ አሐደ ጊዜ እንዘ እጤይቀክሙ ለእመ ተከሥተ ለክሙ እወ ክሡት ውእቱ በሉኒ፣ ለእመ ኢተከሥተ ለክሙ አኮ ክሡት አኮ በሉኒ ዳግመ ከመ እክሥት ለክሙ። ለእመ አርመምክሙኒ ለመኑ ከመ እትናገር ኢይትከሠት ሊተ። ኦሆ በእንተዝ ሰማዒ አልቦ ብሂልየ እጼዐቅ እምልብየ። በእንተዝ አሐደ አሐደ ጊዜ እንዘ እጤይቀክሙ ጥያቄ እወ ተከሥተ ለነ አው አኮ ኢተከሥተ ለነ ብሂለክሙ ትሚጡ ሊተ። አኀሥሥ። ክሡትኑ ናሁ ዘነገርኩክሙ። አርድእት።
አኮ።
አኮ።
እወ፣ በኀቤየ ክሡት ውእቱ።
ሠናይ። ኦሆ፣ ዘተከሥተ ሎቱ ሀሎ፣ ዘኢተከሥተ ሎቱ ሀሎ፣ የገባውም አለ ያልገባውም አለ ማለት ነው። ስለዚህ አሁን እዚህ ጋር እያየን ያለነው እንግዲህ አሁን ነይ ብለን አፍራሽ የሚያደርግልኝ እስኪ ነይ ያላችኋትን ሴት እንዳትመጣ ማድረግ ብትፈልጉ እንዴት ነው የምትሏት?
ኢትምጽኢ።
አረ ግዕዙ ጋር አትሄዱ፣ ቆይ ግድ የላችሁም። በአማርኛ ነው ያልኳችሁ።
አትምጪ።
አዎ፣ አትምጪ። ስለዚህ ንዒ የሚለው ነው ነይ የሚለው፣ ትምጽኢ የሚለው ዘንድ አንቀጽ ነው፣ ትመጪ ዘንድ የሚለው። ስለዚህ መጻእኪ ትመጽኢ ብለን ትምጽኢ የሚለው ነው አትምጪ የሚለውን የሚያመጣልን ኢን የምንጨምረው። ስለዚህ ራብዓይ ላይ ብንጨምረው ኢንዒ ይሆንብናል ማለት ነው። ኢንዒ። አዎ። ስለዚህ ብላዕ ማለት ብንፈልግ የብላዕ አፍራሽ አብላዕ ይሆናል እንዴ? አይሆንም አይደለ? አብላዕ አይሆንም። አትብላ ነው። ት ደግሞ ያለችው ሶስተኛው ላይ ነው እንጂ አራተኛው ላይ የለችም። አራተኛው ላይ ስለሌለች መልካም። ስለዚህ አራተኛው ላይ ስለሌለች አማርኛችን ራሱ ያግዘናል። አሁን ብላዕ ብለን አፍራሽ ስናደርገው አት ነው እንጂ የምንለው አብላዕ አይባልም። አዎ። ልክ አሁን ይመጣል የሚለውን ስናፈርስ ካልዓይ ላይ ግን ይመጣል ካልን አፍራሽ ስናደርግ አ ብቻ ነው የምንጨምረው። አይመጣም በቃ እንደዚህ ብለን ያግባባናል። ስለዚህ አት ስንል ደግሞ ካልዓይ አንቀጽ ነው ማለት ነው። አረ መልካም እንዳትሄድ ልጅቱ። እሺ፣ ስለዚህ የአራቱን አናቅጽ፣ የአራቱን መራሕያን አንተ፣ አንቲ፣ አንትሙ፣ አንትን የሚሉትን ራብዓይ አንቀጻቸውን አፍራሽ አድርገን መናገር ስንፈልግ ኢን የምናስቀምጣት ወይም የምናስገባው ራሱ ራብዓይ አንቀጹ ላይ ሳይሆን ወደኋላ ዘወር ብለን የዚያን አንቀጽ ሳልሳይ አንቀጽ ወይም ሶስተኛውን ፈልገን እሱ ላይ ነው የምናስቀምጠው። አሁን ግበሩ ብለን ስሩ ማለት ነው። አትስሩ ማለት ስንፈልግ ት ያለበትን ፈልገን ነው እንጂ ግበሩ ራሱ ላይ ሳይሆን ት ያለው ደግሞ ከኋላ ትግበሩ የሚለው ላይ ነው። ገበርክሙ ትገብሩ ብሎ ትግበሩ ይላል፣ ትሰሩ ዘንድ የሚለው እሱ ላይ ኢን የምናስገባው እሱ ላይ ነው እንጂ ቀጥታ ራብዓይ አንቀጽ ላይ አናስገባም ማለት ነው። ለምሳሌ ብልዑ ብሉ ቢሆን አትብሉ ለማለት እንዴት እንላለን?
ኢትብልዑ።
ኢትብልዑ።
አዎ። ስለዚህ ኢትብልዑ። አዎ። በወርሃ ጾም ኢትብልዑ ባሶረ ብላችሁ በጾም ወራት የሆነ እንትንን አትብሉ ማለት ነው። ስለዚህ እንደዛ እያለን እንላለን። አሁን ይሄ ትብልዑ የሚለውን ነው። ኢን ብትተዉት ትብልዑ የሚለው አንቀጽ ነው የሚቀረው። ይሄ ማለት ደግሞ ሳልሳይ አንቀጹ ነው። የማን? በላዕክሙ በላችሁ፣ ኢትበልዑ አትበሉም፣ ኢትብልዑ እንዳትበሉ ዘንድ ወይም አትብሉ፣ በላዕክሙ ትበልዑ ትበላላችሁ፣ ትብልዑ ትበሉ ዘንድ፣ ብልዑ ብሉ የሚለው ላይ ኢትብልዑ ብለን ሳልሳዩ ላይ ስናደርግበት የራብዓዩን negative ይሰጠናል ማለት ነው። እሺ። እሺ። ስለዚህ በዚህ ምሳሌ መሰረት ያው በደንብ ጽንሰ ሀሳቡን ከያዛችሁት ቀላል ነው፣ እየደጋገምን መስራት ነው። ሌላ አራተኛው ራብዓይ ሐሰ ውእቱ። ሐሰ ብሂል ሐሰት ማለት ይቻላል። አይገባም ማለት ነው። አይሆንም፣ አይደለም፣ እንደዚህ አይሆንም፣ እንደዚህ አይገባም፣ እንደዚህ አይደለም ማለት ነው። እሺ፣ ስለዚህ እንደሚከተለው ከሱ ቀጥሎ እንደሚመጣው ዝርዝር ይተረጎማል ማለት ነው። ለምሳሌ በ ማለት በግዕዝ በ ነው ብለናል። በሱ ለማለት ግን በውእቱ አንልም። በ ማለት በ ነው ብለን በእርሱ ለማለት በውእቱ አንልም ብለናል። ስለዚህ በውእቱ ብለን በሱ፣ በአነ ብለን በእኔ ማለት ስለማንችል ቦቱ ብለን በሱ፣ ብየ ብለን በእኔ፣ ብከ ብለን በአንተ፣ ብክሙ ብለን በእናንተ፣ ብኪ ብለን በአንቺ፣ ብክን ብለን በእናንተ፣ እንደዚሁም ሎ ወይም ለን ደግሞ ስንዘረዝርም ሎቱ ብለን ለሱ ነው እንጂ ለውእቱ አንልም። ለከ ብለን ለአንተ ወይም ለአንታ እንደማንል ማለት ነው። ከነዚህ ጋር እየተተረጎመ ሲሄድ ሐሰ ቦቱ ስንል በእርሱ አይሁንበት ማለት ነው። በእርሱ አይሁንበት። ስለዚህ negative እንደማለት ነው። ይሁን የሚለውን ማለት ነው። ስለዚህ ይኩን ለሚለው ተቃራኒ ያው ኢይኩን እያለን መጠቀም እንችላለን። ግን በዚህም መልክ ሐሰን እንጠቀማለን እንዳፍራሽ። ሐሰ ብየ በእኔ አይሁንብኝ አይድረስብኝ እንደማለት ነው ማለት ነው። ሐሰ ብከ በአንተ አይሁንብህ አይድረስብህ ሊሆንብህ አይገባም እንደማለት ነው። ሐሰ ሎቱ ደግሞ ይሄ በመልካም ሲሆን ደግሞ ሐሰት ይሁንለት ሐሰት ያድርግለት እንደማለት ነው። ሐሰ ለከ ሐሰት ይሁንልህ ሐሰት ያድርግልህ። ሐሰ ሊተ ሐሰት ይሁንልኝ ሐሰት ያድርግልኝ እያልን እንላለን። ሐሰ ሎሙ ሐሰት ይሁንላቸው ሐሰት ያድርግላቸው እያልን ማለት እንችላለን ማለት ነው። ስለዚህ ሐሰት ብሎ ይተረጎማል። አይገባም፣ አይሆንም፣ አይደለም የሚል አፍራሽ ይኖረዋል ማለት ነው ሐሰን። ስለዚህ እነዚህን አራቱን አኮን፣ ማን ነበር አንዱ ደግሞ ኢን፣ ከዛ ሐሰ ደግሞ አራተኛው ምንድን ነው ያልነው? ሐሰ ብለን አይደለም እንትን አይገባም አይሆንም ማለት እንችላለን። ከዛ ደግሞ አል የሚለውን ደግሞ ከቦ ዝርዝር ላይ እንደምናስገባ ቦ አለ ከሆነ አልቦ የለም እያለን እንደምንል፣ ኢ ደግሞ በቀዳማይ በካልአይ በሳልሳይ በራብዓይ አንቀጽ ላይ እንዴት እያረፈ አፍራሽ እንደሚሆን ለማየት ሞክረናል። እነዚህን አራቱን ስለዚህ መያዝ አለባችሁ ማለት ነው። አራቱን መያዝ አለባችሁ ማለት ነው። እሺ፣ እነዚህ ዙሪያ ላይ ያልገባችሁ አፍራሽ እንዴት እንደምታደርጉ ያልተገለጠላችሁ ነገር ካለ ጥያቄ ጠይቁኝ። እዚሁ ጋር ማለት ነው። ያው ወደ ሌላ ርዕሰ ጉዳይ ከመሄዳችን በፊት ጥያቄዎችን ጠይቁኝ። እሺ። ክሱትኑ እስከነ ይእዜ ዘተምህርናሁ?
እወ መምህር።
ኦሆ፣ አሐቲ መርድእት አውሥአት ሊተ ካልኣንሰ ኀረዩ አርምሞ በእንተዝ ዋሕድ ሰብእ እንዘ ይጤየቅ ለእመ አርመመ ክሡት ውእቱ ብሂል ይመስለኒ ከመዝ ውእቱ ዘአኀልፎሁ አው ዘእኄልቆሁ። እንዘ እጤይቀክሙ ለእመ አርመምክሙኒ ዘተከሥተ ለክሙ ይመስለኒ በእንተዝ አኀልፎሁ ኵለሄ። ስለዚህ ዝም ካልን ገብቷችኋል ሲባል ዝም ካልን ያው ገብቶናል ነው። ያው አልገባንም ካልሆነም ችግር የለውም ማለት በቃላችሁ አልገባንም ስትሉ ነው ግን የምከልስላችሁ ወይም ጥያቄ ሲፈጠርባችሁ ብቻ ነው ማለት ነው። እሺ፣ ስለዚህ አሁን እስኪ ጥቂት አረፍተ ነገሮችን እየሰራን እንሂድ። እስካሁን ካወቅናቸው ነገሮች እናንተ ትተረጉማላችሁ። ትርጉም በእናንተ ነው። እኔ ጥያቄዎችን እዚህ ጋር ጽፍላችኋለሁ ወይም ደግሞ በአማርኛም ትተረጉማላችሁ። እሺ። አቤት አቤት አቤት፣ ወደዚህ ነው። እሺ እሺ። ለምሳሌ እሺ፣ እሺ፣ እድል ሳይሰጣችሁ እንዳትተረጉሙ፣ ሁሉም ተሳትፎ እንዲያደርግ። እኔ ትላላችሁ አሁን። እሺ፣ ይህ ልጅ የደብረ ብርሃን ልጅ አይደለም። አንድ እድል ነው የሚሰጣችሁ። ይህ የሚለውን ከዚያ ልጅ የሚለውን አንዳንድ ጊዜ ብቻ ማለት በቃ ይሄን አረፍተ ነገር እንደመሰላችሁ አስባችሁ እኔ በሉኝ። እድሉን ስሰጣችሁ ብቻ ትተረጉማላችሁ። ከዚያ እንዲህ ለማለት ፈልጌ ነው ማለት የለም። አንድ ጊዜ ከተናገራችሁ X right ብቻ ነው የምላችሁ። እሺ፣ ይህን የሚሞክር? እንዘ ኢይጤይቀክሙ አውስኦተ ኢትትናገሩ። አነ ብሂለክሙ ለእመ ወሀብኩክሙ መክፈልተ ትናገሩ። እሺ፣ ይህ ልጅ የደብረ ብርሃን ልጅ አይደለም። የሚተረጉምልኝ? ድምጽ ያለባችሁ mute አድርጉ። Mute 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 mute። በጣም ድምጽ የሚወጣባችሁ አላችሁ። እሺ፣ ይህ ልጅ የደብረ ብርሃን ልጅ አይደለም።
መምህር።
ማነሽ?
ዓመተ ማርያም።
እሺ፣ ዓመተ ማርያም።
ዝንቱ ወለድ ዘደብረ ብርሃን ወለድ አኮ።
እሺ፣ አንድ ሁለት ቦታ X አለብሽ፣ ጨርሰሻል። እግዚአብሔር ይስጥልን። እሺ፣ ሌላ?
እኔ ልሞክር መምህር።
እሺ እህታችን። እሺ።
ዝብእሲ ዘደብረ ብርሃን ሐሰ።
እሺ፣ የሆነች ቦታ ትንሽ ስህተት አለች አሁንም። እሺ፣ ሌላ? ጥሩ ነው። ስሜነህ።
እኔ ልሞክር። ዝንቱ ወልድ ኢኮነ ወልደ ደብረ ብርሃን።
እሺ።
እኔ ልሞክር መምህር።
እሺ፣ ጥሩ።
እኔ መምህር።
እሺ እሺ እህታችን።
ዝንቱ ወልድ።
አይ፣ እህታችን ነው ያልኩት ወንድማችን።
ወልድ አኮ ዘደብረ ብርሃን።
እሺ።
ዝንቱ ወልድ አኮ ዘደብረ ብርሃን ወልድ ዘደብረ ብርሃን።
እሺ።
ዝንቱ ወልድ ዘደብረ ብርሃን ወልድ አኮ።
ኢኮነ ዘደብረ ብርሃን ወልድ።
እሺ፣ ሌላ ደግሞ ማዕቀብ ልስጣችሁ። ዘን መጠቀም አይቻልም። ከዚህ በኋላ የምትሞክሩ ዘን እንዳትጠቀሙ፣ ዘን መጠቀም አይቻልም። እሺ ወንድማችን ጥሩ ነው፣ ሰምቻለሁ። መልካም ነው። ሌላ?
ኢኮነ።
እኔ ልሞክር መምህር።
እሺ ቢፎር።
ዝንቱ ወልድ አኮ ወልደ ደብረ ብርሃን።
በጣም ጎበዝ፣ በጣም ጎበዝ። አሁን የን ባያችሁት ቁጥር ብቻውን የሚያወራ ሰው አለ። ግን ይኸው እድል ሳይሰጣችሁ እስኪ አታውሩ፣ እየተረባበሽን ነው።
ሀጎስ፣ ሀጎስ።
Yes.
ርእሰከ mute ግበር። ኦሆ፣ በጊዜ ትምህርት ለርእስከ ባሕቲቱ አኮ ድምፅከ ዘይሰማዕ ኀቤነ ይመጽእ እንዘ ትትናገር ዝንቱ ዝንቱ ከመዝ ከመዝ እንዘ ትብል ይሰማዐነ። በእንተዝ ምስትንባበከ mute ግበር እንዘ ይትናገሩ ካልኣን ከመ ንስምዖሙ። እሺ፣ ስለዚህ ይህ ማለት በግዕዝ ምን ማለት ነው? ይህ።
ዝንቱ።
ዝ ወይም ዝንቱ።
ዝንቱ።
ዝ ወይም ዝንቱ ማለት እንችላለን። እሺ፣ ወንድ ልጅ ከሆነ አሁን አይደለም ስለሆነ ያልነው ወንድ ልጅ እንደሆነ እናውቃለን። ወንድ ልጅ ከሆነ
ወልድ።
ወልድ። አዎ፣ የመጀመሪያይቱ ልጅ እህታችን ወለድ ስላልሽ ነው። ወለድ፣ ወለድ ሳይሆን ወልድ ነው። አይ፣ አረብኛ አልጠየቅኩማ። ወለድ ሳይሆን ወልድ ነው የምንለው። ከዛ ቀጥሎ ደግሞ ብእሲ ስንል ያው ሰውዬ ለማለት ከፍ ላለ እንደዚህ ሰውዬ ለማለት ብንጠቀመው ይቻላል፣ ይሻላል። ስለዚህ ወልድ እንላለን። ዝንቱ ወልድ ወይም ዝ ወልድ ማለት እንችላለን። የ የሚለውን እንዳላችሁት በዘርፍ ደፊ ይባላል። አሁን በእንደዚህ አይነት ሁኔታ ሲመጣ ቀጥታ መጠቀም እንችላለን። ዘደብረ ብርሃን ወልድ አኮ ማለት እንችላለን። በቃ ዘን ተጠቅመን፣ ዘን ሳንጠቀም ደግሞ ያልኳችሁ ያው ግማሹ የተናገረውን ሰው እንዳትደግሙት ነው። ስለዚህ ሌላም አማራጭ ስላለን ሁለት ቃላትን በማናበብ የን ማውጣት እንችላለን። የተናበበ ነገር ዘርፍ ይሆናል። ስለዚህ የን ያወጣል ማለት ነው። ወልድ ሲደመር ደብረ ብርሃን ወልደ ደብረ ብርሃን። ስለዚህ የደብረ ብርሃን ልጅ ለማለት ወልደ ደብረ ብርሃን ማለት እንችላለን። አይደለም የሚለውን ደግሞ አኮ ማለት እንችላለን። በዚህ ኢኮነ ብንልም አልሆነም ብዬ አልሰጠኋችሁም እንጂ ያው ዞሮ አፍራሽ ይሆናል ማለት ነው። አልሆነም አይደለም ማለት እንችላለን። አኮ የሚል ራሱን ችሎ አይደለም ስላለን እሱን መጠቀም እንችላለን ማለት ነው። በጣም ጥሩ። ስለዚህ ዝ ወልድ ወልደ ደብረ ብርሃን አኮ ማለት እንችላለን ማለት ነው። እሺ፣ በጣም ጥሩ። እሺ፣ እሺ። እሺ፣ አባታችሁ ከስራ አይመጣም እንዴ የሚልልኝ። አዎ፣ እንዴ እንደዚህ ቃለ ጥያቄ ለመፍጠር በግዕዝ ያው ኑ ማለት ትችላላችሁ። ኑ ብቻ አይመጣም የሚለውን ካገኛችሁት ከዛ ኑን መጨመር ነው መጨረሻ ላይ። እሺ፣ አጸደነሽ።
እኔ ወለተ ብርሃን ቅዱሳን መክሲሞስ እና ዲማቴዎስ።
ቅድም አልተሳተፍሽም?
ነበር እንጂ፣ ተሳትፌ ነበር እንጂ።
እሺ፣ ቆይ እንግዳስ አስራት፣ አስራት ነው ማን ነው እህታችን?
እኔ ልሞክር መምህር።
እኔ ልሞክር፣ እኔ ልሞክር
ጽናህኒ መምህር። አክሊልም ተሳትፈሃል። ቆይ አንድ ጊዜ እናሳትፋቸው። እሺ፣ አስራት ቀጥይ። አስራት፣ አስራት የለሽም? እድል ስሰጣችሁ ፈጠን።
እኔ ልሞክር መምህር።
አስራት የሚል ስም እኮ መስሎኝ ነው። እድል ሰጥቼሻለሁ እህታችን አስራተ ኪዳን።
እሺ፣ እሺ። አቡክሙ ኢመጽአኑ እምግብር።
እንዴት? እስኪ።
እሺ።
አቡክሙ ኢመጽአኑ እምግብር።
በደንብ እስኪ ምንድን ነው ነጠል አድርገሽ ቃላቱን እስኪ እንደሚሰማ አድርገሽ እስኪ።
አባታችሁ ለማለት አቡክሙ፣ አቡክሙ።
እሺ።
አቡነ።
ከስራ ደግሞ እምግብር፣ አልመጣም ለማለት ደግሞ ኢመጽአኑ አው ኢተመየጠኑ።
አልመጣም ነው እንዴ ያልኩት? አይመጣም እንዴ ነው ያልኩት አይደል? አይመጣም።
ኢይመጽእኑ። Okay፣ አይመጣም እንኳን ኢይመጽእኑ።
እይ
ኢይመጽእኑ ጥያቄ ስለሆነ አለችበት።
እሺ፣ ስለዚህ እስኪ ንገሪኝ። አቡክሙ ወንዶች ከሆኑ በሚለው እናስበውና ችግር የለውም። አቡክሙ። እሺ።
እምግብር።
እምግብር። አይመጣም እንዴ ነው የፈለግነው።
ኢይተመየጠኑ።
አልተመለሰም አላልንም። አይመጣም እንዴ ነው ያልነው። አይመጣም።
ኢይመጽእኑ።
ኢ ንገሪኝ አንዳንዷን ኢ።
ኢይመጽእኑ።
እህታችን ፊደላት ንገሪኝ። ኢ ብዬ ማን ልበል?
ኢ መ።
መልበል።
አ።
እሺ።
ኢይመጽእኑ።
እህታችን አስራተ ኪዳን ይኸውልሽ አንዳንድ ፊደል ንገሪ፣ ግዕዙ ሳድሱን እየነጠልሽ። እሺ ልጀምር፣ ንገሪኝ አሁን። አንድ mute ነሽ እህታችን።
ኔትወርክ የያዘ።
ዋ ያለ። እሺ፣ ሌላ ሰው የሚሳተፍ ፊደላቱን የሚነግረኝ ሀጎስ። እሺ ንግረኒ።
ኢይመጽእኑ አቡክሙ እምኀበ ግብር።
ኢ ይ መ
ኢይመጽእኑ።
ኢይመጽእኑ።
እምኀበ ግብር።
አዎ እንደሱ ነው።
ሰናይ። ስለዚህ አቡክሙ ኢይመጽእኑ እምግብር ማለት እንችላለን፣ ወይም እምነ ግብር ማለትም እንችላለን። ያው እምገ እምጉ እንዳይልብን። ስለዚህ አቡክሙ ኢይመጽእኑ እምግብር ብንል አባታችሁ ከስራ አይመጣም እንዴ? ናሁ ኢይመጽእ አሁን አይመጣም፣ ንስቲት ይጸንህ ትንሽ ይቆያል እንደማለት ነው። እንደዛ ያለን ማለት እንችላለን። እሺ፣ ስለዚህ በዚህ መሰረት እነዚህ አፍራሾችን መጠቀም እንዳለባችሁ ማሳየት ነው። እሺ፣ አሁን ደግሞ ግዕዝ ነው የምሰጣችሁ፣ አማርኛ ትተረጉማላችሁ ማለት ነው። እሺ። እሺ፣ ኢተፈሳይኩ ብክሙ ምን ማለት ነው?
አልተደሰትኩባቸውም።
አልተደሰትኩባችሁም። ስለዚህ ተፈሳይኩ የሚለው ተደሰትኩ ነው። ኢ ስንጨምርበት አልተደሰትኩም ይሆናል። ብክሙ ስንል ደግሞ ባችሁ ወይም ደግሞ በሌላ አባባል ምን ማለት እንችላለን? ብክሙ የሚለውን በእናንተ ብለን ከተረጎም ነው።
በእናንተ አልተደሰትኩም ማለት ነው።
በእናንተ አልተደሰትኩም።
በጣም ጥሩ። ስለዚህ አይ ጥሩ ነው።
በእነሱ
በእናንተ ነው። በእናንተ አዎ፣ ቦሙ ስላላልኩ ብክሙ ስለሆነ በእናንተ ይሆናል ማለት ነው። እሺ እሺ።
እናንተ ደስ አልተሰኘውም ቢባልስ? በእናንተ ደስ አልተሰኘውም ቢባልስ?
ያው ነው፣ ያው ነው ማለት ተፈሳ ማለት ደስ ተሰኘ ማለት ስለሆነ ተደሰተ ወይም ደስ ተሰኘ ማለት ስለምንችል ይሄንኑ ነው የምንጠቀመው።
ያው ነው፣ ያው ነው።
ይቻላል ማለት ነው።
አዎ። እሺ፣ አፍቀረኒ ምን ማለት ነው?
ወደደኝ።
ወደደኝ።
ቆላችን ለመሳተፍ። እሺ፣ ስለዚህ እሺ፣ አይ ማንም አልወደደኝ በሉ እስኪ። በዚህ ስራዬ እንኳን ቆይ ቆይ ቆይ፣ እንዲያውም ቆይ፣ አፍቀረኒ ወደደኝ ነው። እሺ፣ በዚህ ስራዬ ማንም አልወደደኝ።
በዝንቱ ግብርየ።
ማን ሰጠሽ?
በዝንቱ ግብርየ መኑመ ኢያፍቀረኒ።
አኮ ዘአፍቀረኒ በዝንቱ ግብርየ።
ይኸው አያችሁ፣ አሁን ህግና ስርዓት ከዚህ የተማሪ አሁን እንደው የምር ማርክ ቢኖረው ይሄ ክፍለ ጊዜ በጣም ብዙ ሰው ነው የምቀጣው በማርክ ማለት ነው። ለምን አሁን እኛ እንግዲህ ጎርጎርዮስም ሆነ በማንኛውም ታውቃላችሁ ትምህርት ቤት የተማሪ ስርዓትና ደንብ የሚባለው አንዱ በተለይ ጥያቄ ላይ እጅ አውጥቶ እገሊት እገሌ ሳይባል መልስ አይመለስም፣ በጋራ ንገሩኝ ካልተባለ በቀር ማለት ነው። ስለዚህ ይሄ ቢሻሻል ጥሩ ነው። እሺ፣ ይሄንን እመልሳለሁ የሚል፣ በትክክል እመልሳለሁ የሚል፣ እኔ በትክክል እመልሳለሁ ብሎ ካልመለሰ ችግር የለውም። እሺ።
እኔ ልሞክር።
ያልተሳተፈ እስካሁን እሺ፣ ማን ነው? እሺ፣ በአንድ ላይ ንገሩኝ። አሁን በቃ በአንድ ላይ ንገሩኝ።
አኮ ዘአፍቀረኒ በዝንቱ ግብርየ።
በዝንቱ ግብርየ መኑመ ኢያፈቅረኒ።
ይኸውላችሁ አስተውሉ። አይወደኝም ሳይሆን ያልኩት አልወደደኝም። እንትኑን ደግሞ ነግራችኋለሁ። አፍቀረኒ ነው ብያለሁ። ወደደኝ ማለት እሺ። ስለዚህ በዚህ ስራዬ ማንም አልወደደኝ።
በዝንቱ ግብርየ መኑመ
አልቦ ዘአፍቀረኒ።
በዝንቱ ግብርየ
ግብርየ አልቦቱ።
አልቦ።
አልቦ ካላችሁም የለም ነው የሚሆነው። የወደደኝ የለም ቢሆን ያልኳችሁ ጥሩ ነበር። አልቦ ዘአፍቀረኒ እንዳላችሁት ግን
በዝንቱ ግብርየ መኑመ ኢያፈቅረኒ።
ትንሽ አስተካክለያት።
አፍቀረኒ በዝንቱ ግብርየ።
አሁን ይኸውላችሁ የለም የሚል የለም እዚህ ጋር አልቦ የለም ነው። ስለዚህ ማንም አልወደደኝ በቃ አል ለማምጣት እኮ ቅድም እንዳልነው ኢ መጨመር ነው እኮ።
በዝንቱ ግብርየ መኑም ኢአፍቀረኒ።
በዝንቱ ግብርየ መኑ ኢያፍቀረኒ።
ጎበዝ እመቤት ጥሩ ነው። ኢአፍቀረኒ ይሆናል እህታችን። ኢአፍቀረኒ አይሆንም። በአ የጀመረ ግስ
ኢያፍቀረኒ ይቅርታ።
እያ ነው ያልኩት። ኢያፍቀረኒ።
እመቤት ጥሩ ነው። አዎ ጥሩ ብለሻል። ስለዚህ አፍቀረኒ የሚለው በአ የሚጀምር ስለሆነ ቀዳማዊ አንቀጽ ስለሆነ ኢያ ብሎ ይሄዳል ማለት ነው። ኢን ይጨምርና ያ ያደርጋል ብለናል። ስለዚህ በዝንቱ ግብርየ እንላለን። በዝንቱ ግብርየ መኑመ ማንም ማለት ነው። ኢያፍቀረኒ ማለት ነው። ስለዚህ በዝንቱ ግብርየ መኑመ ኢያፍቀረኒ፣ በዚህ ስራዬ ማንም አልወደደኝ እንደማለት ነው። እሺ፣ ስለዚህ አልወደደኝ የሚለውን አፍቀረኒ ወደደኝ፣ ኢያፍቀረኒ አልወደደኝም ይሆንልናል ማለት ነው። እሺ፣ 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 እሺ። እሺ፣ እህቴ ለምን አልነገረቻቸውም በሉልኝ።
እህቴ ለምን አልነገረቻቸውም? የሚነገሩት ሴቶች ናቸው። እህቴ ለሌሎች ሴቶች ለምን አልነገረቻቸውም ማለት ነው። ነገረ ነገረ ነው ወይም ዜነወ ነገረ አወራ ማለት እንችላለን።
እኅትየ ለምንት ኢነገረቶሙ?
እኅትየ ለምንት ትነግሮሙ?
ሴቶች ናቸው። የእርባታ ልትፈተሽ ነው። ሴቶች ናቸው እነዛ የሚነገሩት ሴቶች ናቸው።
ለምንት
መጀመሪያ ነገረቻቸውን ፈልጉ።
ኢነገረቶን እኅትየ።
እኅትየ ለምንት
ኢነገረቶን።
ኢነገረትያ።
እኅትየ ለምንት
ኢነገረቶን?
እሺ፣ አሁን ነገረቻቸው የሚለው ገደለቻቸው እንደሚለው ነው። ቀተለቶን የሚለውን ነገረ የሚለውን አምጥታችሁ ነገረቶን ትላላችሁ ወይም ዜነወቶን።
እኅትየ ለምንት ነገረቶን?
እሺ፣ ስለዚህ ለእህቴ ለምን አልነገረቻቸውም? ለእኅትየ ለምንት ኢነገረቶን በእንቲአየ፣ እህቴ ስለኔ ለምን አልነገረቻቸውም? ግን አቤት ክፋት እንደማለት ነው። እሺ፣ እንደዚህ ያላችሁ ትላላችሁ። እሺ። ኔትወርክ። እሺ። ወይም አሁን ሴቶች አሉ። ለምሳሌ እገሊትና እገሊት እንደዚህ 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 ብለው ሲያወሩ፣ ኧረ እህቶቼ እንዴ እንደዚህ አትበሉ እንጂ ማለት ብትፈልጉ እንደዚህ አትበሉ በሏቸው።
ከመዝ ኢትብላ።
ኧረ ተው፣ አገናዝቡ አገናዝቡ። መጀመሪያ ቅድም ካልኳችሁ በማንኛው ነው የማመጣው ብላችሁ አሰብ አድርጋችሁ ተናገሯት።
ከመዝ ኢትበሉ።
ኢትበላ፣ ከመዝ ኢትበላ።
ማን ነው ከመዝ ኢትበላ ያለው? ይህን ሰውዬ ማወቅ አለብኝ። ማን ነው?
ጌትነት።
ከመዝ ኢትበላ ያለ ድምፅ ተሰምቶኛል። ማን ነው ያለው?
ከመዝ ኢትበላ እሷ።
ሠናይ ውእቱ ሀጎስ። ለቁጣ አኮ። መኑ ውእቱ ብሂልየ ዘጠየቅኩ ኢትፍራህ። ለቁጣ አይደለም የጠየቅኩት። ጥሩ ነው። ስለዚህ ዘፈራህከ እስመ መሰለኒ ውእቱ ከመዝ ዘእብለከ። ሠናይ። በእንተዝ አንትን ቀዳሚ አንቀጹ እፎ ውእቱ? አንትን አላችሁ ለማለት፣ እናንተ አላችሁ ሴቶች። ትቤላ አይደል?
አዎ።
ትቤላ አላችሁ፣ ትብላ ትላላችሁ። ትበላ ትሉ ዘንድ።
ትበላ በላ በሉ።
በአራቱ የቅርብ መራሕያን ጊዜ ራብዓይ አንቀጽ ላይ አስረው አናቅጽ ስለማይገኙ ቀጥታ ኢን አራተኛው ላይ አናሳርፍም ብለናል። የትዕዛዙን negative መናገር፣ በሉ አትበሉ ለማለት ብንፈልግም እንኳን በሉ የሚለው ቀጥታ በን ይጀምራል። አትበሉ ለማለት ግን አበሉ አይባልም ማለት ነው። ስለዚህ ዘንዱ ላይ ሄደን ነው ማለት ነው። አዎ፣ ከመዝ ኢትበላ በቅድመ አርድእት ብንል በተማሪዎች ፊት እንደዚህ አትበሉ እንደማለት ነው። ከመዝ ኢትበላ። እሺ፣ ይችን ባጠብቃትስ የሚነግረኝ?
ከመዝ ኢትበላዕ ቢሆንስ?
እንደዚህ አትበላ።
እንዲህ አትብላ።
ብሏት አትብሏት ያለም አለ።
አትብላ።
እሺ እሺ፣ እንደዚህ አትበሏት ማለት ነው። እሷን ማለት አንተ፣ ይቅርታ፣ አንተ እሷን እንደዚህ አትበላት። ኦ ዳዊት ከመዝ ኢትበላዕ ለወለትከ እስመ ትፈርሀከ። እንደዚህ ካልካትማ ትፈራለች። አንበሳ መጽአ ብኪ፣ ዝብእ መጽአ ብኪ ለእመ ይብል ኵለሄ በቅድመ ወለቱ ቢጹ ከመዝ ይቤሎ። ኦ ቢጽየ ዳዊት ከመዝ ኢትበላዕ ለወለትከ ለምንት በካልእ ጊዜ ትፈርህ ብከ አው ትፈርሀከ ከመዝ ይከውን። ስለዚህ ከመዝ ኢትበላዕ ካልን እንደዚህ አትበላት ማለት ነው። ሠናይ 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 ሠናይ። እሺ እሺ። እሺ እሺ። እሺ፣ ወዴትም አልሄድም የሚልልኝ በግዕዝ። ወዴትም አልሄድም። ወዴትም አልሄድም።
ኀበ አይቴ ኢየሐውር።
እሺ፣ ሌላ እስኪ አልሄድም የሚለውን በግዕዝ ንገሪኝ እህታችን። ወዴትም አልሄድም። እሺ፣ ኢ አልሄድም።
ኢየሐውር ኢየሐውር።
ኢ
ኢየሐውር።
ኢያ።
ከዛ ቀጥሎ ፊደል ንገሩኝ። ፊደል ቀጥሎ።
ኢያ ኢየሐውር ኢየሐውር ኢየሐውር።
ይኸውላችሁ ኢን ጽፌያት አትታያችሁም? ከሷ ቀጥሎ ያለውን ፊደል ግዕዙ ራብዑ ሳድሱ እያላችሁ ንገሩኝ።
ይ ይ ይ የምትባል ፊደል።
ይ።
እየ ነው። ኢየሐውር።
አንደኛው፣ ሁለተኛው፣ ሶስተኛው።
እሺ፣ ኢ ሀ።
አንደኛው ግዕዝ።
ሳድሱ።
ሶስተኛው ኢየሐውር ኢያ።
ይህ ነው።
ሳድሱ ነው መምህር።
አራብ።
ኢየሐውር።
ኢየሐውር ኢየሐውር።
ይሄ ግዕዙ።
ግዕዙ።
አይደለም፣ እንደ ግዕዙ አይደለም።
ላ ሳድሱ ነው።
አይቴኑ።
አዎ፣ ስለዚህ አይቴኑም ኢየሐውር ብል ወዴትም አልሄድም ማለት ትችላላችሁ። የ የሆነበት ባህሪያተ ግስ ላይ እንመለከተዋለን። ሆረ ብሎ በሀ የጀመረ ግስ ካልአይ አንቀጹ ላይ የሐውር ብሎ በግዕዝ ስለሚሄድ ነው። የሐውር። ስለዚህ አነ ሲሆን ደግሞ ሖርኩ ብለን ሄድሁ እንላለን። አሐውር ነው የምንለው፣ በግዕዙ ነው የምንሄደው። አሐውር። ስለዚህ ኢ ስንጨምር ይሄኛው ግዕዝ ከሆነ ኢየሐውር ኢየሐውር ነው የምንለው ማለት ነው እንጂ ኢያሐውር አንልም ማለት ነው ግዕዙ ስለሆነ። እሺ እሺ፣ መልካም መልካም መልካም። እሺ፣ አሁን አይ።
ተውት፣ ጥሩ አይደለም ይሄኛው። እሺ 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 እሺ። በለኒ በለኒ በለኝ ከሆነ፣ በለኒ በለኝ ከሆነ እንደዚህ አትበለኝ፣ እንደዚህ አትበለኝ።
ኢትበለኒ።
ትበለኒ።
ከመ ኢትበለኒ።
እንደዚህ።
ከመዝ ኢትበለኒ።
ኢትበለኒ።
በለኒ ላይ ለምን ኢ ብቻ እንደዚህ አልጨመርኩም? ለምንድን ነው? ምንድን ነው ህጉ የሚያስታውሰኝ? አሁን እናንተ ያላችሁኝ እንደ ሁለተኛው እንደዚህ በል እያላችሁኝ ነው። ኢትበለኒ በል እያላችሁኝ ነው። እሺ ዶክተር።
በአንተ ስለሚጀምር በሳልሳይ አንቀጽ ተመልሰን ነው ተብሏል። ቅድም ኢን ለመጨመር።
በአንተ ላይ ያለ መራሂ ይሄ ግስ አንተ በሚል የተቀመጠ ስለሆነ የአንተ ትዕዛዝ ስለሆነ
ወደ ሳልሳይ
እነዚህ አራቱ ላይ
ወደ እሱ ነው እንትኑ።
አዎ ጥሩ።
ኢትበለኒ እንላለን።
እሺ አዎ በጣም ጥሩ። ስለዚህ በዚህ መልክ ማስታወስ ይኖርብናል። ጥያቄ ካላችሁ ጥያቄ ጠይቁና እንጨርሳለን።